እያጨበጨብን አብረን እንከተላለን።
አማኑኤል ተመስገን ለዚህ
ለማን ይገባል?
አምልኮም ላንተ እንጂ፣
ለማን ይገባል? ተስማምተናል እኛ በእልልታ፣ ተስማምተናል እኛ በእልልታ፣
ልዑል እግዚአብሔርን አመስግኑ፣ በፊቱ ስገዱ እልል በሉ። ቸር ነውና
ለዘላለም ነውና።
አሁንም እግዚአብሔርን እናመልካለን። ክብር ለጌታ ይሁን። ትናንትና በመጋቢ ዳንኤል ስለ ምድረ በዳ ብዙ ነገር ሲነገር ነበር። እግዚአብሔር ለምን እንደሆነ እስራኤሎችን አንድ ጊዜ ምን አላቸው? በምድረ በዳ ሳሉ በመካከላችሁ አድር ዘንድ መቅደስ ስሩልኝ አላቸው። በመካከላችሁ አድር ዘንድ፣ እኔን ታመልኩ ዘንድ፣ እኔም በመካከላችሁ እገኝና ባርካችሁ ዘንድ መቅደስ ስሩልኝ አላቸው። እግዚአብሔርም የዛን የመቅደሱን ምሳሌ ለሙሴ አሳየው። ሙሴም ይህን እንዳሳየው በዚህ ምሳሌ አድርገህ መቅደሱን ስራ አለው እግዚአብሔር። ሙሴም በዛ ምሳሌ አድርጎ የምድሪቱን ማደሪያ ድንኳን ሰራት። ከዛ በኋላ እግዚአብሔር በተለያየ መንገድ ክብሩን ማንነቱን እየገለጠላቸው በመገናኛ ድንኳንም እየተገለጠ እግዚአብሔር የሚያስፈልገውን ነገር ሁሉ ይሰጣቸው ነበር። እግዚአብሔር በአንድ ወቅት ምን አደረገ? መገናኛ ድንኳንን ካቆመ በኋላ እስከ ዳዊት ድረስ ሄደ። ዳዊትን መቅደስ ልስራ አለ። እግዚአብሔር ምን አለው? አሰራልኝም አለው። ከአንተ የሚወጣው ማን አለው? ሰለሞን ይሰራል አለው። ሰለሞንም ቤተ መቅደሱን ሰራ። ሰለሞንም መቅደሱን ከሰራ በኋላ በዛ መቅደስ የእግዚአብሔር ክብር ወረደ፣ ህዝቡ ሁሉ ይባረክ ነበር። እግዚአብሔር ይመስገን። በሰለሞን ቤተ መቅደስም ብቻ አልቀረም። እግዚአብሔር ደግሞ ከዛ በኋላ ከመጀመሪያው ነገር የሁለተኛው ነገር እጅግ ይበልጣልና የተሻለ ሁለተኛ ነገር ሊመጣ ነው። ክብር ለጌታ ይሁን። መቅደስም አያስፈልግ። ለእኔ አሁን መቅደሶቼ ማን ናቸው አለ? የሰው ልጆቼ ናቸው አለ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በኩል ሕያው አምላካችንን እግዚአብሔርን እናመልካለን። ዛሬ ታላቅ ነገር ነው በእግዚአብሔር ፊት መሆን።
ወገኖች።
እግዚአብሔር ይመስገን። የምትፈሩት ለእግዚአብሔር ክብር ነው እንጂ በመንቀጥቀጥ አይደለም። መፍራት ይገባናል፣ ግን እንደ እግዚአብሔር አይነት ቸርነት የሆነ ፍርሃት፣ ለእግዚአብሔር ክብር ለመለየት መፍራት፣ እንደ አሕዛብ አይደለም የምንፈራው። የእግዚአብሔር ቃል ሲነገር የሚያስፈራራችሁ ነገር ሊሆን ይችላል፣ አምናለሁ። በጣም ኃይለኛ ነገር፣ ግን እንደ አሕዛብ አይነት ፍርሃት አይደለም የምትፈሩት። ትንቢቱ ሲነገር እንደ ክርስቲያን የሆነ ፍርሃት እንፈራለን። እግዚአብሔር ይመስገን። ይሄ ፍርሃት በእናንተ ላይ ይውደቅ። እግዚአብሔርን መፍራት በእናንተ ላይ ይሁን። እግዚአብሔርን መፍራት በሁላችን ላይ ይውደቅ። እግዚአብሔርን የመፍራት መንፈስ አሁን ይንቀሳቀስ። ራሶቻችንን ዝቅ አድርገን ጸልየን የጌታ ቃል ወደ ውስጣችን እንዲያልፍ መንፈስ ቅዱስ በኃይል እንዲያነቃቃንና ውስጣችንን አጥቦ ክፉን ነገር ጠራርጎ እንዲያወጣው እንጸልያለን በኢየሱስ ክርስቶስ። እና የምድር ዳርቻ ፈጣሪ፣ የዓለማት ሁሉ ገዢ፣ እስትንፋሳችንና መንገዳችንን በእጅ ያዝከው አምላካችን እግዚአብሔር፣ ዘመናችንን የለካ ማንነታችንን የምታውቅ እግዚአብሔር፣ እግዚአብሔር የአማልክት አምላክ፣ እግዚአብሔር የጌቶች ጌታ፣ እግዚአብሔር የእውነት ንጉሥ፣ እግዚአብሔር የዘላለም ጌታ፣ እግዚአብሔር የክብር ጌታ፣ እግዚአብሔር የምስጋና አምላክ፣ እግዚአብሔር የምህረት አምላክ፣ እግዚአብሔር የቸርነት አምላክ፣ እግዚአብሔር የዘላለም አምላክ፣ እግዚአብሔር ያለና የሚኖር፣ እግዚአብሔር ኤልሻዳይ፣ እግዚአብሔር አዶናይ፣ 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 አዶናይ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ዳላማስ ኢዳባቦሮባስ አላዲሰማንታ ሻግሎዶስ ሮዳ ሳናማሶዋ ሺዳስ ወደ
የማታ ማታ
አሜን ምስጋና
የማታ ማታ
ድሉ የጌታ
የማታ ማታ
ጠላት ተባሮ
ጠላት ተባሮ
አንግሶ
አለ ዛሬ
የትናንቱ ለቅሶ
በኢየሱስ ታብሶ ታብሶ
በኢየሱስ ታብሶ ታብሶ አሜን ምስጋና፣ አሜን ምስጋና
በደስታ የማታ ማታ
ድሉ የጌታ
የማታ ማታ የኛ ጌታ።
እንድንናገርና እንድንሰማ አምላካችን በረድኤቱ በክርስቶስ በኩል ይጎብኘን። በዚህ ሰዓት የማስተዋል መንፈስ በእናንተ ላይ ይለፍ። እግዚአብሔርን የመፍራት መንፈስ በሁላችን ላይ ይኑር። የጌታ ጣት በመካከላችን በክብርና በማዳን ትንቀሳቀስ። የስጋ ስራ ሁሉ በእግዚአብሔር ክብር እንደ ንፋስ የተጠራረገ ይሁን። የአመፅ ስራ ሁሉ በእግዚአብሔር መንፈስ የተጠራረገ ይሁን። የትዕቢት የኩራት ስራ ሁሉ በእግዚአብሔር መንፈስ በኢየሱስ ክርስቶስ ኃይል የተጠራረገ ይሁን። ከዚህ በኋላ በእግዚአብሔር ክብር ጉባኤው የተሞላ ይሁን። በእግዚአብሔር ኃይል በልጁ ግርማ የተሸፈነ ይሁን። በኢየሱስ ክርስቶስ ማዳንና ጥበቃ ዙሪያው የታጠረ ይሁን። የጠላት ፍላጻ ወደ ራሱ ይመለስ። ኢየሱስ ጌታ ነው። ነፋሱ ከየት ነው? ስለ ነፋስ እግዚአብሔር እንድናገር የሰጠኝ ቃል አለ። ባለፈው ጊዜ በቀጠና 2 ላገለግል ሲሄድ እግዚአብሔር ይህንን ቃል ይዞ ተናገር በሕዝብ ጆሮ ብሎ ሰጠኝ። ከዛ ካገለገልኩ በኋላ ልተወው ስል በሄድክበት ቦታ ለሚሰሙ ሁሉ ይሄንን ነገር ተናገረው ይለኝ ነበር መንፈስ ቅዱስ። ሊሆን ያለ ነገር ነው፣ ሊመጣ ያለ ነገር። ቀኑን አናቅ፣ የሚያውቀው እግዚአብሔር ብቻ ነው። ግን የሚመጣ ነገር አለና ህዝቡ እንዲጠነቀቅ፣ ህዝቡ እንዲታረም፣ ቤተ ክርስቲያን ነቅታ እንድትጠብቅ፣ ቤተ ክርስቲያን ከዛ ነገር እንድትድን አስቀድሞ እግዚአብሔር መልእክቱን ይናገራል። እግዚአብሔር ለባሮቹ አንዳች ነገር ሳያደርግ ምንም ነገር አያመጣም የሚለውን ቃል አትርሱ። እግዚአብሔር ለነቢያቱ ሳይናገር፣ እግዚአብሔር ህዝቡን ሳያስጠነቅቅ አንዳች ነገር ከኋላ አይመጣም። በየትኛውም ጊዜ እግዚአብሔር ቅጣትም ይሁን በረከት ሊያመጣ ሲል ለበረከቱም ይሁን ለቅጣት እግዚአብሔር አምላክ ሕዝቡን ያዘጋጀው ነበር። ለጥፋት ከሆነ መርከብ አዘጋጁ፣ እንዳትጠፉ ተጠንቀቁ ይላል። እግዚአብሔር መርከብን ያዘጋጅ፣ የሚገባበት ይድናል፣ የሚጥለው ደግሞ ይጣላል። ከዚህ ከሰዶምና ከጎሞራ ውጣ፣ ወደ ኋላ እንዳትመለከት፣ ምድሪቱን ላጠፋት ነው፣ ራስህን አድን ብሎ ይናገራል። እግዚአብሔር ባለው ቃል የሚወጣ ወደ እግዚአብሔር ተራራ ይሸሻል። እግዚአብሔርም ጠባቂ መልአክ ይልክለታል። እግዚአብሔር አንድን ነገር ሲያደርግ አስቀድሞ ለቤተ ክርስቲያን ይቅርና ለአሕዛብ እንኳን ያስጠነቅቃል። የሰራዊት ጌታ እግዚአብሔር ሊያመጣው ያለው ነገር አለ። የሚሰማ ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለው ክርስቲያኖች ሆይ፣ ንፋስ ከወዴት ተነስቶ ወዴት እንደሚነፍስ የሚያውቅ የለም፣ ግን ይነፍሳል። ነፋሱ ከየት እንደመጣ የሚያስተውለው የለም። በምሳሌ ጌታ ኢየሱስ ክርስቶስ ስለመገለጡ ሲናገር፣ በስጋ ስለመምጣቱ ሲናገር ንፋስ ከወዴት እንደሚነፍስ የሚያስተውል እንደሌለ ሁሉ የሰው ልጅም አመጣጡ እንደዚሁ ሆነና አላስተዋሉኝም ብሎ ተናገረ። ስለዚህ አሁን እግዚአብሔር በትንቢት መልክ ለቤተ ክርስቲያን እንድናገር የሰጠኝ የአራቱ ነፋሳት ትርጉም፣ ወደፊት የሚመጣው ደግሞ አሁን የምንማረው የምስራቅ ነፋስ ከወዴት ተነስቶ ወዴት እንደሚነፍስ የሚያውቅ የለም፣ ግን በምድር ላይ የምስራቅ ነፋስ ይነፍሳል። ምን ማለት እንደሆነ የምስራቅ ነፋስ ግን ከመጽሐፍ ቅዱስ እናየዋለን። በመጽሐፍ ቅዱስ ሐሳብ እንደ መጽሐፍ ቅዱስ አጻጻፍና ትርጓሜ በብሉይ ኪዳንም በአዲስ ኪዳንም አራቱ ነፋሳት እያለ በራእዩ እግዚአብሔር ለባሮቹ ስለ አራቱ ነፋሳት ይገልጥላቸው ነበር። እነ ኤርምያስ ስለ አራቱ ነፋሳት ያውቃል። እነ ሙሴ ስለ አራቱ ነፋሳት ያውቃል። ስለ አራቱ ነፋሳት መንፈስ የማያውቅ ነቢይ የለም በመጽሐፍ ቅዱስ ውስጥ። የአዲስ ኪዳኑም ሐዋርያም የሆነ ነቢይም የሆነው ዮሐንስ ስለ አራቱ ነፋሳት ጌታ ኢየሱስ ክርስቶስ በራእይ ምዕራፍ 7 ላይ አራቱን ነፋሳት እንዳይሄዱ ይዟል ብሎ ይናገራል። አራት ነፋሳት አሉ ነው የሚለው እግዚአብሔር። ከአራቱ ማዕዘን ያነፍሰዋል ከፈለገ፣ አራቱንም ነፋሳት ከፈለገ በአንድነት ማንፈስ ይችላል። ወይም አንዱን አይነት ንፋስ በአራቱም አቅጣጫ ማንፈስ ይችላል። ወይም አራቱንም ንፋስ በአራት አቅጣጫ ያነፍሳቸዋል። ሁለቱንም ንፋስ በአራት አቅጣጫ ማንፈስ ይችላል። እንደፈለገ እግዚአብሔር ንፋስን ማምጣት ይችላል። ወደፊት እግዚአብሔር የሚሰራው ነገር ስላለ አስቀድሞ እሱ ሲሰራ የእሱ ገንዘቦች እንሆን ዘንድ በተደጋጋሚ በምድራችን ላይ በተለያዩ ነቢያት በተለያዩ አገልጋዮች እግዚአብሔር እያስጠነቀቀ ያለው ህዝቡ ነው። ህዝቡ ግን ከኔ ጀምሮ ቸል ብሎታል። እግዚአብሔር ግን እግዚአብሔር ነፋስ ያመጣል። የማይቀር ነገር እንደሆነ ነገረኝ። አይቀርም አለኝ ዳንኤል፣ አይቀርም ይመጣል። ክርስቲያኖች የመጀመሪያው በምድራችን ላይ የሚነፍሰው ንፋስ የምስራቅ ነፋስ። ይህንን የምስራቅ ነፋስ በመጽሐፍ ቅዱስ ስናጠና የምድረ በዳ ነፋስ ነው ይለዋል። የምድረ በዳ ነፋስ፣ ትኩሳት ያለበት ንፋስ፣ አጥፊ ነፋስ፣ የሚያደርቅ ነፋስ፣ ያፈራውን ፍሬ የሚያደርቅ የሚያመክን ነፋስ፣ የሚሰብር፣ የሚገለባብጥ፣ የነበረውን እንዳልነበረ የሚያደርግ፣ ያልጸናውን የሚሰብር፣ ገንጥሎ የሚያጠፋ አጥፊ ነፋስ፣ የምድረ በዳ ነፋስ፣ ሐሩራማ ነፋስ፣ ሞቃታማ ነፋስ፣ የሚያቃጥል ነፋስ፣ የድርቅ ነፋስ፣ ይሄ ነፋስ ይነፍሳል በምድር ላይ። ስለዚህ የምስራቅ ነፋስ በዘፍጥረት ምዕራፍ 41 ቁጥር 6 ከቁጥር 23 እና 27 ላይ ስናጠና አንድ የእግዚአብሔር ባለ ራእይ በወህኒ ተጥሏል። የእግዚአብሔር ራእይ ታስሮ ነበር። የእግዚአብሔር ባለ ራእይ የሚፈርድለት አጥቶ በወህኒ ተቀምጧል። የሚያየው ሰው የሚያስተውለው የለም። እንደ ኃጢአተኛ ተቆጥሯል። ራእዩን ይዞ እንደ ጻድቅ ሳይሆን እንደ ጋለሞታ፣ እንደ ኃጢአተኛ፣ እንደ ርኩስ ሰው፣ እንደ አመንዝራ ተቆጥሮ ወህኒ ቤት ውስጥ ነበረ። እግዚአብሔር ራእዩ ይፈታ ዘንድ፣ ትንቢቱ ይፈጸም ዘንድ፣ እስራትን ይፈታ ዘንድ በምድር ላይ የምስራቅ ነፋስ አመጣ። የእግዚአብሔር ቃል ሲታሰር፣ የእግዚአብሔር ራእይ በሰዎች ሲያዝ፣ እንዳይሮጥ፣ እግዚአብሔር የተናገረው ነገር እንዳይፈጸም ጠላት ካሰረ፣ ስጋ ካሰረ፣ የሰው ክብር የእግዚአብሔርን ክብር ከተጋፋ፣ የእግዚአብሔርን ክብር ወደ ወህኒ ለመጣል ሰዎች ከሞከሩ እግዚአብሔር መጀመሪያ የሚያመጣው የምስራቅን ነፋስ። ምስኪኑ ሰው ዮሴፍ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ለሰው ሲል ሳይሆን እግዚአብሔርን በመፍራት ለእግዚአብሔር የሚኖር ሰው አመንዝረሃል፣ የሰው ሚስት ደፍረሃል ተብሎ በእስር ቤት ተጣለ። ማንም አያውቅለትም፣ ማንም አያይለትም። ግን የሚያይለት አምላክ እግዚአብሔር አለ። ስለዚህ በእስር ቤት እጆቹና እግሮቹ በሰንሰለት ሲደክሙ፣ የእግዚአብሔር ራእይ የሚያስተውለው ሲጠፋ፣ ወንድሞቹ ዮሴፍ ሞቷል፣ አብቅቷል፣ ጨርሰናል፣ ከእንግዲህ ራእይ የሚባል ነገር የለም፣ ከእንግዲህ የእግዚአብሔር ትንቢት አይፈጸምም ባሉ ጊዜ ዮሴፍን ለመፍታት እግዚአብሔር አስጨናቂ ነገርን በባለስልጣኖች ግቢ ውስጥ ያመጣል።
ክርስቲያኖች፣
ፈርዖን ነገሩ አልገባው። ፈርዖን በአስማተኞች፣ በመናፍስት ጠሪዎች፣ በጥንቆላና በድግምት የቀደመውን ነገር እያወቀ ራሱ ዙፋኑ እንዳይገለበጥ የሚጠብቅ ሰው ነበረ። ሟርተኞች በቤቱ አሉ፣ አስማተኞች በቤቱ አሉ፣ መናፍስት ጠሪዎች በቤቱ አሉ፣ ደጋሚዎች በቤቱ አሉ። እንቆቅልሹን ይፈቱለት ነበር፣ መንፈሳዊ ነገር ይገልጡለት ነበር። የሰራዊት ጌታ እግዚአብሔር የምስራቅን ነፋስ ሲያመጣ ግን የመናፍስትን ኃይልና እውቀት ሁሉ ያስራል። እግዚአብሔር ይመስገን። አጋንንት ይህን ነገር አያውቁም። አሁን ይታሰራል። እግዚአብሔር የኃይላትን፣ የስልጣናትን፣ የአለቆችን በመንፈስ፣ በድግምት፣ በአስማት፣ በሞራ ገላጭነት፣ በጠጠር የሚጠነቆለውን እውቀት ሁሉ አሰረ። ስለ ራእዩ ሲል እግዚአብሔር፣ ስለ ስሙ ሲል እግዚአብሔር፣ ስለ ሕዝቡ ሲል እግዚአብሔር። ስለዚህ እንደቀደመው እግዚአብሔር ለፈርዖን ነገሮቹ እንዳይገለጥለት ፈርዖንን ብቻ አይደለም ያሰረው፣ አስማተኞችን ከነመንፈሳቸው አሰራቸው፣ አደነቆራቸው፣ እንዳይገለጥ ምስጢሩን ሰወረባቸው። እግዚአብሔር ምስጢሩን የሚገልጠው ለባሮቹ ብቻ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሕዝቡን ሊታደግ ሲል፣ እግዚአብሔር ሕዝቡን ሊባርክ ሲል፣ እግዚአብሔር ደግሞ የሚጠፉትን ሊያጠፋ ሊቀስፍ ሲያጎጣ መጀመሪያ የመናፍስትን ኃይልና ስልጣን ያስራል። ከዛ በኋላ የኃይለኛው ቤት ምን ይሆናል? ይበዘበዛል። እግዚአብሔር የተመሰገነ ይሁን። የፈርዖን ቤት በጥበብ የተሞላ ነበር፣ በአስማት የተሞላ ነበር፣ በምትሃት የተሞላ ነበር። እግዚአብሔር አይታወቅም፣ እግዚአብሔር አልተፈራም። የእግዚአብሔር ሰው ተጥሏል። የእግዚአብሔር ሰው ያለቅሳል። የእግዚአብሔር ስራ ወህኒ ገብቷል። የፈርዖን አስማተኞች በቤተ መንግስት ተቀምጠዋል። የእግዚአብሔር ሰው ግን ያለቅሳል። የፈርዖን ቤት ጮማ ይቆረጣል። የእግዚአብሔር ሰው ግን ተወግዟል። እንደ ድሃ ምንም እንደማያውቅ ራእይ እንደማይገባው ሰው ተቀምጠዋል። እግዚአብሔር አምላክ ስለ ራእዩ ሲል የመናፍስትን ኃይል አሰረው።
ፈርዖን እንደለመደው አስማተኞችና ሴሰኞችን ጠራ። አስማተኞች ኑ እስቲ ምስጢር ግለጡ አለ። ምትሃት ስሩና መናፍስትን ጥሩና ያየሁትን ህልም ንገሩት። ጠጠር ቢጣል፣ ሞራ ቢገለጥ፣ ድግምት ቢደገም ራእዩ ከአስማተኞች ተሰውሯል። አዲስ ነገር ሆነባቸው፣ ድንጋጤ። ከዚህ በፊት እንቆቅልሽ ይፈቱ ነበር። ከዚህ በፊት የተለማመዱትን ጋኔን ቢጠሩት፣ ቤልዘቡልን ቢጠሩ፣ አቃሮንን ቢጠሩ፣ አስማታቸውን ቢጠሩ፣ ከባህር ቢያወጡት፣ ከምድረ በዳ ቢያጋጩት መናፍስት የሚያውቁት ነገር የለም፣ ተሰውሯል። ይህን ህልም ያመጣው እግዚአብሔር ነው። እግዚአብሔር ራእይ በእስር ቤት አለና፣ የእግዚአብሔር ራእይ አልሮጠምና እግዚአብሔር ይነሳል። ስለዚህ ምን አደረገ እግዚአብሔር? አስጨነቀ። እንቆቅልሹ መፈታት ያለበት በእግዚአብሔር ራእይ ብቻ። ስለዚህ ዮሴፍ መምጣት አለበት። ዮሴፍ ወደ ፈርዖን ቤት መግባት አለበት። ከእስር ቤት ማምለጥ አለበት።
ምን እንዳሳየው ታውቃላችሁ? ለፈርዖን
መጀመሪያ በአንድ አገዳ ላይ ሰባት በጣም የፋፉ እሸቶች፣ በአገዳው ላይ በደንብ ያፈሩ እሸት አዝመራ አሳየው። በአንድ አገዳ ላይ ሰባት የፋፉ፣ የበቀሉ፣ የተመቻቸው። ወዲያው ግን በምስራቅ ነፋስ የተመቱ ሌሎች ሰባት እሸቶች እነዛን የወፈሩትን ምን አደረጓቸው? በምን የተመቱ ይላቸዋል? በምስራቅ ነፋስ የተመቱ፣ በትኩሰት የተመቱ፣ በድርቅ የተመቱ፣ በመቅሰፍት የተመቱ ሰባት እሸቶች የጠወለጉ፣ በምስራቅ ነፋስ ሕይወት የሌላቸው፣ ሌሎችን ሕይወት ያላቸውን ዋጡ አለ። ደገመና ሰባት የደለቡ ኮርማዎች አይ። እንደገና ደግሞ ድርቅ የመታቸው ሰባት ላሞች የደለቡትን ዋጧቸዋል። ይሄ ምስጢር ምን እንደሆነ ግራ ገባኝ ብሎ ተናገረ። እንቆቅልሹ እግዚአብሔር ለባለ ራእዩ ሰጠ። ምንም የምስራቅ ነፋስ ይንፈስ እንጂ ከጥቂት ጊዜ በኋላ፣ ከጥቂት ዓመታት በኋላ፣ ከጥቂት ዘመናት በኋላ በየቤተ መንግስቱ በየጓዳው እግዚአብሔር የት ነው ያለው? የእንቆቅልሽ መፍቻ ሁሉ ለክርስቲያን ለቤተ ክርስቲያን ይሰጣል። እግዚአብሔር ይክበር ይመስገን። አሕዛብ ወደ እግዚአብሔር ቤት የሚመጡበት ዘመናት ግን መጀመሪያ የሚያስፈራው ነገር፣ በጣም የገረመኝ ነገር፣ ይሄ ከመሆኑ በፊት እግዚአብሔር በምድር ላይ የምስራቅ ነፋስ ያነፍሳል። ሰማላችሁ? የምስራቅ ነፋስ ይነፍሳል። ይሄ የምስራቅ ነፋስ በዘጸአት ምዕራፍ 10 ቁጥር 13 ላይ ስናይ አንበጣን ሲያመጣ እናያለን። እግዚአብሔር አዝመራውን ለመምታት መጀመሪያ በረዶ በምስራቅ ነፋስ አመጣና አዘነበበት። ሁልጊዜ እግዚአብሔር በአብዛኛው ከ90 በላይ የምስራቅ ነፋስን እግዚአብሔር የሚያስነሳው ለመቅጣት፣ ለማጥፋት፣ ለማድረቅ፣ ለመገልበጥ፣ ነገሮችን ለማጽዳት፣ ክንዱን ለማሳየት። ስለዚህ እግዚአብሔር መጀመሪያ በፈርዖን ሕዝብ ላይ በታላቅ የምስራቅ ነፋስ ገፍቶ በታላቅ ኃይል በበረዶ አዝመራውን ከመታ በኋላ ደግሞ ያ አዝመራ የተረፈውን ይበሉ ዘንድ በምስራቅ ነፋስ ይላል አንበጦችን ነድቶ ወደ ፈርዖን አዝመራ ለቀቀበት። አንበጦቹ በምን ነፋስ መጡ ይላል? በምስራቅ ነፋስ፣ በምስራቅ ነፋስ መጡ። እንደገና በኢዮብ ምዕራፍ 15 ቁጥር 2 ላይ ኤልፋዝ የኢዮብ ጓደኛ ምን አለ? በሆዱስ የምስራቅን ነፋስ ይሞላልን ሰው? አስተዋይ ሰው በሆዱ ውስጥ የምስራቅን ነፋስ ስራዬ ብሎ ይይዘዋል፣ ይጠቅመኛል ብሎ ይይዘዋል። ምን ማለት ነው? ሰው የሚያጠፋውን ነገር እንዴት ይዞ ይዞራል? እንዴት አስቀምጦ በቤት ውስጥ ይኖራል? የምስራቅን ነፋስ ሰው እንዴት በሆድ ውስጥ ያስቀምጣል ይላል። የሚያደርቅ፣ የሚያጨነግፍ፣ የሚያስጠወልግ ነው፣ የሚገድል፣ የሚያቃጥል። ቤተ ክርስቲያን ሆይ ስሚ፣ ያስሽው ነፋስ የሚያጠፋ የሚያደርቅ ነው። የዓለምን ነፋስ ተከትላለች ቤተ ክርስቲያን። የዓለምን ነፋስ በሆዷ ሞልታለች። የሚያጠፋት፣ የሚያደርቃት፣ የሚያጠወልጋትን ነፋስ ቤተ ክርስቲያን ይዛለች። በምድራችን ላይ ያለችው የአሁኗ ቤተ ክርስቲያን እግዚአብሔርን እንዳታይ የሚያጠወልግ ነፋስ በውስጧ ገብቶ ተቀምጧል። ሰው በሆዱ የምስራቅን ነፋስ ያስቀምጣልን? ትኩሳት ያለበት የሚያጨነግፍ፣ አንበጣን የሚያመጣ፣ በረዶ የሚያስመታ፣ ቤትን የሚገለብጥ፣ እንዳልነበረ የሚያደርገው፣ ታሪክን የሚቀይር፣ ሕይወትን የሚያበላሽ ነፋስ፣ አስፈሪ ነፋስ፣ አስደንጋጭ ነፋስ፣ ማዕዘንን የሚሰብር፣ ከስር መሰረቱን ነቅሎ ይጥላል። የምስራቅ ነፋስ ከመጣ አረባውያንና እስራኤላውያን በጣም ነው የሚደነግጡት። ያውቃሉ ስለ ምስራቅ ነፋስ። እነሱ ቢሰበክ ይሄን ይንቀጠቀጡ ነበር። ስለ ምስራቅ ነፋስ እንዲወራባቸው አይፈልጉም አረቦች። ያውቁታል ምን አይነት እንደሆነ። ለዚህ ነው ኤልፋዝ ሰው በሆዱ ውስጥ የምስራቅን ነፋስ ይዞ ይቀመጣል። ምን አይነት ነፋስ ነው? ነፋሱ ከማን ነው? በውስጣችን ያለው ነፋስ የትኛው ነፋስ ነው? ቤተ ክርስቲያን ሆይ ስሚ፣ እና እህቶች እንስማ። በውስጣችን ያለው ነፋስ ምን አይነት ነፋስ እያደረቀን ይሆን? እያጠወለገን ይሆን? እያጠፋን ይሆን? ወደ መጥፎ ነገር እየመራን ይሆን? የዓለም ነፋስ ነው ያለው። የጥፋት ነፋስ ነው ያለው። የእርግማን ነፋስ ነው ያለው። የጥል ነፋስ ነው ያለው። የብጥብጥ ነፋስ ነው ያለው። የመለያየት ነፋስ ነው ያለው። ነፋስ፣ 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 ከምስራቅ የነፈሰ ነፋስ በሰው ልብ ውስጥ ገብቶ ሕዝብን እያደረቀ ነው፣ እያጠፋ ነው። መዝሙረኛው ዳዊት በመዝሙር 47 ቁጥር 7 ላይ ነዳቸው፣ ሰደዳቸው፣ ቀሰፋቸው፣ የምስራቅ ነፋስ እንደሚነፍስበት ቀን በጠንካራ አውሎ ንፋስ አስወገዳቸው ይላል። የሚጠራርግ ነገር ነው ማለት ነው። የምስራቅ አውሎ ንፋስ ነዳቸው ይላል፣ ሰደዳቸው፣ ቀሰፋቸው፣ የምስራቅ ነፋስ እንደሚነፍስበት ቀን ይላል። ያ ቀን መጥፎ እንደሆነ ያውቃል ዳዊት። በጠንካራ አውሎ ንፋስ አስወገዳቸው ይላል። ስለዚህ የምስራቅ ነፋስ የምን ምልክት ነው ማለት ነው? የመጥረጊያ፣ የማጽጃ፣ የሚገለብጥ ነው። እግዚአብሔር እንዲህ ይላል፣ ቤቴን አጠራ ዘንድ እንክርዳዱን ከገለባ እለይ ዘንድ የከበረውን ከተዋረደው አጠራ ዘንድ በታላቅ አውሎ ንፋስ ቤተ ክርስቲያኔን አጸዳለሁ ብሎ ይናገራል የሰራዊት ጌታ እግዚአብሔር። መጀመሪያ ይሄ ንፋስ የሚነፍሰው በአሕዛብ ላይ አይደለም። የገረመኝ ይሄ እግዚአብሔር ይሄንን ሲያደርግ ገረም። ይሄ ንፋስ መጀመሪያ የሚነፍሰው በቤተ ክርስቲያን ላይ። መጽዳት አለበት፣ መጥራት አለበት ጌታ ኢየሱስ ክርስቶስ። ስለዚህ ስለ ምስራቅ ነፋስ ስለሚያውቅ በማቴዎስ ወንጌል ምዕራፍ 7 ላይ ቤቱን እንደ ቃሌ በዓለቱ ላይ የሰራ ማዕበል መታው፣ ታላቅ ነፋስም ቢመታው አልወደቀም። ቤቱን ግን በድቡሽት ወይም በአሸዋ ላይ የሰራ ነፋስ ነፈሰ፣ ጎርፍም ጎረፈ፣ ታላቅ ነፋስ ምን አደረገ? መታው፣ ቤቱም እንዳልነበረ ሆነ። የትኛው ነፋስ ነው የመታው? የምስራቅ ነፋስ ነው የሚመታው። ካልተተከለ የምስራቅ ነፋስ ይመጣል። ታላቅ አውሎ ነፋስ ይመጣል። ታላቅ ማዕበል ይመጣል። ታላቅ ሞገድ ይለቃል። እግዚአብሔር በዓለቱ ላይ ያልቆሙት እንክርዳድ የሆነው እግዚአብሔር እንዳይከብር የእግዚአብሔርን ክብር የወሰደውን ሁሉ እግዚአብሔር በታላቅ አውሎ ነፋስ ያስወግደዋል፣ ያጠራዋል።